ማለት አለበት። በስመ አብ ምናምን ብለህ መቀደስ።
ፓስተር፣ አይደለም፣ ምን እንደምል ግራ ስለገባኝ ነው። ጌታ አብዝቶ ይባርክ። እንኳን ተወለድክ። እንደ family Europe for Jesus ጌታ የሰጠኝ family ነው። በጥንካሬያችን በብርታታችን ከኢየሱስ የሆነ family ሰጥቶኛል እና እግዚአብሔር
ጠብቀው እስኪመጣ አንዴ እና ሞቅ ሞቅ አድርገው።
የእኛ ልደት አለም እኮ።
በርታ በርታ ሀፒ።
Sentimental ምናምን አትሁን፣ አይዞህ።
ክብር ለኢየሱስ ይሁን።
ናሆም የለም እንዴ? መዝሙር በመዝሙር እንጀምር እንጂ እናምልክ።
ሀፒ የስብሰባ ድምፅህን ቀይሮ ፈገግ ፈገግ።
ናሆም ፍሬው ካልተጠራህ ቪዲዮ እዚህ ማትከፍትም።
ልደቴ ነው ሀዘን ነው? ቆይ አልገባኝም።
እኮ አልይ ንገርልኝ እስቲ። እኔ እኮ ገባሁበት። Sentimental ለመሆን ይሞክራል የሆነ ሰው እና በአምልኮ እንጀምር።
እና ልታለቅሱ ነው እንዴ?
እኮ መዝሙር
እንዴ እንደውም ለየት እንዲል ማለት ነው ባለ ልደቱ ራሱ መዝሙሩ የሚከፍትልን።
አዎ፣ ማደሪያ የሚለው መዝሙርን ምናምልክ ማደሪያ በሚለው አልይ ፈቃደኛ ከሆንክ።
ማደሪያ እኮ 56,000 መዝሙር አለ። የትኛው ማደሪያ? የማን? Love you too, man። ይህንን ልክፈት። ይሄ ለ Europe ም ለእኛም ጥሩ ነው። ማደሪያ። ሃሌሉያ።
ፓስተር፣ እኔ ምን እንደምል አላውቅም። To be honest እውነት አሁን I'm gonna be emotional, to be honest። እና የምር to be honest like ጌታ ምስክሬ ነው። ያለቀ የተባለ አለ አይደለ? በእውነት የተዘጋ የተባለ በቃ አለቀ በቃ የሆነ አላ ጨረስኩ ባልኩበት time እግዚአብሔር አንተን የሰጠኝ። ጨረስኩ በቃ አለቀ አለ አይደለ? በቃ እውነት to be honest ሰው እንዴት እንደዚህ የሰው potential ላይ ያምናል? አታውቅኝም። እውነት በቃ ምን እንደምል አላውቅም። To be honest, I mean ጆሮቼ የተከፈቱት አንተ ነው። To be honest እኔ አልሰማም። To be honest ሰው አልሰማም እና ኢየሱስን እንደወደው እውነት እኔ ኢየሱስን እኔ ጌታ እንደዚህ አላቆም ነበር። To be honest እና ኢየሱስን እንዲህ አላቆም። የእናቴ እምባ የታበሰው በአንተ ነው። እውነት እናቴ በቃ አላ ተስፋ አለኝ ያለችው በአንተ ነው እና you are such a great leader። በቃ የምር መውደቂያ የምታገኙት ሰው አለ። እውነት እኔ አሁን ላይ አላቅም፣ ብቻ ኢየሱስ እውነት እንደሆነ በጣም ካለቀ በጣም የተዘጋበት time ላይ ጭራሽ like እንደዚህ አድርግ ስትለኝ ምናምን እና የመጨረሻ ድካሜን የምነግርህ ሰው ነህ። የመጨረሻ ድካሜን የመጨረሻ like ለእኔ ሁሌ open ለናውም ታደላለህ ነው የሚባለው እና ለእኔ በጣም open። I don't know ምንም አሁን የምልበት ቃልም የለኝም እና wanna wish you happy birthday ነው። በጣም ረጅም ጊዜ እና ጌታን አብረን እናገለግለዋለን። I'm pretty sure, I'm 100% sure። እና for all these people ኢየሱስ ነው ያገናኘን ሁላችንንም እና ከወደቅንበት የተነሳ ነው በኢየሱስ ነው። ከወደቅንበት ያነሳን ኢየሱስ ነው። ማንም አይደለም፣ ማንም አይደለም። ሁላችንም ያለፍንበት እናውቀዋለን። ከምን አይነት darkness እንደወጣ እናውቃለን። እና ጌታ ይመስገን ስላንተ ፓስተር። ብዙ ነገር ባልል ይሻላል። ተባረክ።
ልቤ ይባርካችሁ። የልጅነት አምላክ ይደግፋችሁ፣ ክፉ አይንካችሁ። ያጣችሁትን ማንኛውንም ፍቅር የሚተካ የእግዚአብሔር እጅ ጉልበታችሁን ያጽና። ክፉ ሰው አያግኛችሁ። ተንኮለኛ ሰው አያግኛችሁ። ዓይናችሁ ሰባት እጥፍ የተከፈተ ይሁን። እንኳንና ተንኮለኛ የእግዚአብሔርን ቃል እየተናገረ ካለ ተኩላ እግዚአብሔር ዓይናችሁን ከፍቶ በኢየሱስ ስም ቤቱን የምታጸዱ ሁኑ። ባረኳችሁ። አይ big respect. I'm proud of you. I love you, bro. I love you.
ፓስተር እያስቀኑኝ እኮ፣ ቀድሜ ተናግሬ አስቀኑኝ፣ ያልተናገርኩ መሰለኝ። አሁንም በድጋሚ እንኳን ተወለድክልኝ የእኔ በረከት። እውነት ዝም ብዬ እያሰብኩት ማሚ አሁን ልጄ ብላ የምትናገረው እግዚአብሔር አንተን ስለተጠቀመ ልጅ አለኝ የምትለው፣ sister ኦቼ፣ ቤተሰቦቼ አሁን ላይ ታሪክ እያልተናገሩ ያሉት እግዚአብሔር አንተን በህይወቴ ስላመጡ። ለማንም ተናግሬ አላውቅም። ራሴን ላጠፋ ሞክሬ ማሚ በጣም ተሰበረች፣ sister በጣም ከፋት ምናምን እና ሰው የእነሱ መከፋት አይቶ በቃ ሰበርኳቸው፣ አሁን ቢያንስ ልኑርላቸው ይላል አይደል? እኔ ካሉበት ጉዳት ትንሽ ይጽናኑና ከዛ ራሴን አጠፋለሁ። በዚህ time ግን አልድንም፣ እንደማልድን አድርጌ ነው ሞተው ብዬ ነበር የወሰንኩት። አልተመለስኩም ነበር። የነሱ ለቅሶ የእናቴ ስብራት አልመለሰኝም ነበር። የጎደለኝ የክርስቶስ ፍቅር ስለነበር እና ያንን የጎደለኝን ያንን ያጣሁትን ነገር ነው ወደ ህይወት ያመጣው። እና አሁንም ወድ ካለው አሁንም እንኳን ተወለድክ። ደግሞ መወለድ ቢቻል ኖሮ ተደገፍ። ግን እውነቴን ነው። አንተ ብዙ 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 እግዚአብሔር ተጠቅሞ እኛን ደግሞ ወልደህናል፣ እኛን ደግመህ ነው እና እግዚአብሔር ደግሞ በእኛ ላይ ስለሚታይ ስራክ ጉልበትክ ፈሶ ስለማይቀር እግዚአብሔርን አመሰግናለሁ። እድለኝነቴን የእውነት አሁን አረጋግጣለሁ። እድለኛ ነኝ ስል የምልበት ምክንያት አለኝ። የምወዳቸው ጓደኞች አሉኝ። የምወደው አባት አለኝ የምተማመንበት by the way። እና የእውነት ይሄ ወንድን ከወንድነቱ ተነስቼ respect እንዳደረገው ስላደረገኝ በእውነት በቃ respect የማደርገው አንድ ወንድ እንዲኖር ስላደረከኝ አመሰግናለሁ። ወድ ካለው በጣም እንኳን ተወለድክ።
I love you. I love you. Happy.
ፓስተር ሁሉም ብለውታል። የውድቀት powerful ነበረ አንተን ከማወቄ በፊት እና ውድቀት ቀለለብኝ። I mean ገብቷችኋል ምን ለማለት እንደፈለግኩኝ? Like በእኛ ሀገር ውስጥ አንዴ ከወደቅ በቃ ያ ነው ህይወት እና ከዛ በኋላ እንደገና survive እንዳደረግ ያደረገኝ ያንተ አስተምሮት ነው፣ ያንተ ህይወት ነው። በቃ ሰው ወድቆ እንደሚነሳ የገባኝ በአንተ አስተምሮት ነው። እና ጌታ አብዝቶ ይባርክ። ምንም ምለው የለኝም። በጣም ወዳለሁ።
በጣም ወድሃለሁ። ለማንም ያልነገርኩትን ድካሜን ደፍሬ ልናገር የቻልኩት ለአንተ ነበር። ሰው መነሳት ይችላል ከድካም። ሰው ከወደቀበት በቃ አይ አለቀ ከዚህ በኋላ ከተባለበት መነሳት ይችላል። I remember like ስመጣ ስንገናኝ ቃላትን በስነስርዓቱ መደርደር ማልችል፣ maybe ለሌሎች ሰዎች እሱ በቃ ለቋል የሚባልበት stage፣ ጌታ በአንተ ተጠቅሞ ሞገስ ሰጠኝ። Heal ያደረግኩት እኔ ብቻ ሳይሆን ለቤተሰቤ መድኃኒት ነው የሆንክልኝ። I told you ከዚህ በፊት real thing በቃ ከእናቴ ጋር deal ማድረግ የቻልኩት ከአንተ አስተምህሮት በኋላ ነው። ከአንተ ጋር ከቆየ በኋላ ነው። ያው እዚህ ውስጥ ቤተክርስቲያን ውስጥ ያ ለቤተክርስቲያን ልጅ መሆን የቻልኩት፣ submit ማድረግ የቻልኩት ለቤተክርስቲያን እዚህ ቁጭ ብዬ የተማርኳቸው፣ ከአንተ እግር ስር ከተማርኳቸው ትምህርቶች ውስጥ ነው። እያስ አይደል ነው። በቃ በጣም ወዳለሁ። ጌታ አብዝቶ ይባርክ። የምር ኢየሱስን አሳይተህናል። Like ዮሐንስ ወንጌልን እያነበብኩ like ከሳሾች የት ሄዱ አይደለ? ለእኔ እንደዛ ነበር። Like ከሳሾች ሄዱ። ውዳቂ ነበርኩት። ጌታ አነሳኝ፣ ሞገስ ሰጠኝ፣ ቤተሰብ ሰጠኝ። Like Europe ነው አሜሪካ ነው የምንኖረው። Like ጓደኛ ይጠፋብሃል፣ ዘመድ ይጠፋብሃል። Like ቤተሰቦችን ትተዋቸዋል። የሆነ የኔ የምትለው ሰው ፍለጋ፣ ጓደኛ የሚገባ የሚረዳኝ ሰው ፍለጋ እና አገኘሁ። በቃ የእግዚአብሔርን ድምፅ የምትሰማ ሰው ነው። የተናገርከው እንዳለ እየሆነ ነው እንደምታየው። ጋር የተናገረው እየሆነ ነው። እና ጌታ ይጨምርብህ፣ ደግሞ ይጨምራል። በደንብ አምናለሁ። ትሰፋለህ፣ ትበዛለህ። አንድ ነገር ልበል፣ ኢየሱስ አንተ ውስጥ ቆዳው ይጥበብህ፣ ይጥበብ፣ ይጥበብ። መኪያርግ አብሮ የምትነካቸው ይፈወሱ፣ የምታወራቸው ይፈወሱ። እውነት ጀጅ አታደርግም። ፓስተር፣ በቃ ኢየሱስን አየሁብህ። ብዙ ያጠፋ ነገሮች እንዳሉ ታውቃለህ፣ ግን ጀጅ አላረግኝም። እንደገና እንድነሳ በቃ አይ ሆኖኛል። ጌታ አብዝቶ ይባርክ።
አሜን። አሜን። እሺ።
እስካሁን ድረስ እኛ እኛ እያልኩ ሳወራ ነበር እና እኔ ብዬ ደግሞ ላውራ። By the way ያው ብዙ የምናገር መስላለሁ፣ ግን ብዙ አልናገርም እንደምታውቀው። እና ምንድነው አንተን ካገኘው ጊዜ ጀምሮ በክርስትና ሕይወቴ ውስጥ አንድ ነገር፣ ትልቅ ነገር ጨመርክልኝ፣ confidence ን ጨመርክልኝ። Confidence in a sense ያው ታውቀዋለህ ያለውን ነገር በ community ያችን ውስጥ እና ደፍሬ ስለ single mom ነቴ እያወራሁኝ ጌታ ማገልገል እንደምችል በአንተ ውስጥ አየሁ።
Yeah, you are.
እና ያን ነገር ብዙ ጊዜ አወራቸዋለሁ ልጆች። እኔ እኮ ማገልገል ብፈልግ ለምሳሌ ጉድለት አለኝ ብዬ የማስብ ሰው ነበርኩ እና ግን ያ ጉድለቴ ኢየሱስ እንደሆነ አስተማርከኝ። ሁሉ በሁሉ ሙሉ በሙሉ የሆነ ኢየሱስ እሱ ከኔ ጋር ስላለ ከኔ ተነስቶ አይደለም፣ እኔ ተማምኖብኝ አይደለም መረጠኝ፣ ያነሳኝ፣ ያስመለጠኝ እና እሱ በእኔ ውስጥ ፕሮግራም እንዳለው በአንተ አስተምህሮቶች ውስጥ ስለ ይቅርታ ስታስተምር ብዙ ነገር እየተፈወስኩ ነው፣ ተፈውሻለሁ። ደግሞም ገና process ላይ ነው እና ጌታ አንተን እየተጠቀመ ስለሆነ በጣም ደስተኛ ነኝ። ጌታ ስሙ ይባረክ። እና እኔ አሁን በደምብ ዛሬ ላይ በሙሉ confidence የሶስት ልጆች እናት ነኝ፣ single mom ነኝ ማለት አሁን አያሳፍረኝም። አንተን ከማወቂ በፊት እንዴት ነው ሰው ታውቋለህ፣ ባለትዳር ነሽ ሲባል ብዙም ጉርጥምጥ ነበር የማወራው። አሁን ግን ኢየሱስ ነው ሙላቴ። ልጆች አይደሉም ሙላቴ፣ ያለኝ ነገር አይደለም ሙላቴ፣ የሌለኝ ነገርም አይደለም ጉድለቴ። ሁሉ ነገሬ ኢየሱስ ነው። ስሜ ኢየሱስ ነው። አንደበቴ ኢየሱስ ነው። ማንነቴ identity ኢየሱስ ነው። የማፍርበት ነገር የለኝም። ትናንትናዬን የሰረዘልኝ፣ ኃጢአቴን የሰረዘልኝ ኢየሱስ ዛሬ እሱ የኔ ሙላት ነው፣ ማንነቴ ነው። እና ይህን ሁሉ የተረዳሁት ያው ከአንተ ጋራ በነበረን ቆይታ፣ እግዚአብሔር በአንተ ውስጥ አልፎ መንፈስ ቅዱስ በሚያስተምረኝ ትምህርቶች አሁን ሙሉ ሴትነቴን እንድረዳ ሴትነቴ ተመልሶልኛል። ክብር ለኢየሱስ ይሁን።
አሜን።
ጌታ ይባርክህ፣ ያብዛ፣ ያለምልምህ።
አሜን።
በቃ ተከናወን በኢየሱስ ስም።
አሜን።
ለብዙዎች ጌታ ለእኛ መፍትሄ አድርጎ እንደሚጠቀምብህ እግዚአብሔር ደግሞ በእኛ ውስጥ ደግሞ አልፎ ትውልድን ደግሞ ሲያስነሳ ለአንተ እረፍት ይሁን በኢየሱስ ስም።
አሜን።
እግዚአብሔርን እያሳረፍከው እንደሆነ feel አደርጋለሁ። ኢየሱስ ደስ ይለዋል።
አሜን።
ኢየሱስ ደስ እያለው ነው።
አሜን።
እኔ እዚህ ጋራ በቃ እዚህ አጠገብ ያሉ ዘመድ ጓደኞቼን ማግኘት እያስጠላኝ እዚህ ጋር ያሉት ወንድም እህቶቼን ግን ማግኘትን አልሰለችም፣ አልሰለችም። 24 ሰዓት ከእነሱ ጋር ብሆን አልሰለችም። በእኛ እኛ ጋር ያለው ኢየሱስ ነው በመካከላችን። ይሄ ኢየሱስ ደግሞ ያገኘ ነው እግዚአብሔር በቃ ምንም ውሸት የሌለበት፣ ምንም ማስመሰል የሌለበት እግዚአብሔር አንተን ለዚህ ጉዳይ መርጦሃል እና ለእኛ ይሄ መታደል ሳይሆን መባረክ ነው።
አሜን።
እና እንወድሃለን። እና እስከ ዛሬ ደግሞ ምናልባት ያልታዘዝንልህ ወይ ያልተገኘንልህ ጊዜያቶች፣ ሰዓቶች ለሚኖሩ ለዚህ ደግሞ በእግዚአብሔር ፊት ይቅርታ እንጠይቅሃለን። እንወድሃለን፣ እናከብረሃለን። You are our pastor። እና ጌታ ደግሞ ከዚህ በላይ ደግሞ ድንቅ ጊዜ እንደሚሰጠን አምናለሁ። ወንድሜ ነህ፣ አባቴ ነህ እና ብዬ የማላውቀው ነገር ደግሞ ፓስተሬ ነህ።
መሲ፣ I think ራፊ የሆነ ነገር ማለት ፈልጓል። Happy birthday በል።
ይሄ አለ አለ
Yeah, ሀፒ, I'm proud of you። እኔ ያንተ ለውጥ፣ እግዚአብሔር እያደረገ ያለው ትዕግስትን አውቄ intentionally ያደረግኳቸው ብዙ ነገሮች አሉ። የምታውቃቸውን ነገሮች እንዲሰበሩ ማለት ነው። እና I'm proud of you። ደርሰሃል፣ ደርሰሃል። That's leadership እግዚአብሔር የሰጠህን እግዚአብሔር እያወጣው ስላለ ያለመታከትን እያኮረፍክም እያዘንክም እዚህ ደርሰሃል። እግዚአብሔር በትልቅ ሁኔታ እየቀረጸ ይሄን ደግሞ ጌታ ነባር guys አይታችሁታል። ካገኘነው በኋላ እኮ የሚገርም ነው አደለ? Remember አይደል? አይገርም? ያ የዛን ቀን ያው church ሲጸለይለት ከዛ ውጭ ማለት ነው። ከዛ ውጭ እኔ አማርኛ ልሳን ሲሆን ያወቅኩት የዛ ቀን ነው። የአማርኛ ልሳን እንዳለ ያወቅኩት። በተረፈ ሀፒ, we proud of you። ሁላችንም እዚህ Hero for Jesus we proud of you። ጌታን wisdom ሰጥቶሃል፣ እግዚአብሔር ጥበብ ሰጠ። እግዚአብሔር አንደበትህን ቀባው። I'm proud of you። እግዚአብሔር ይመስገን። ሁላችሁንም ለውጣችሁ ማውራት ፈልጋለሁ። የእውነት በእውነት ይሄ እግዚአብሔር ያን wisdom, leadership skill እግዚአብሔር ያን wisdom ስለሰጠ ጌታን እባርከዋለሁ። ማንነት ስላይደለ ማለት ነው። ማንነት ስላይደለ አውቃለሁ እንዴት ሉጋም ከትቼብህ እንዳቆየው፣ ግን እግዚአብሔር እንዴት አድርጎ እንደከፈተ ሳይ በጣም ነው ደስ ያለኝ። እግዚአብሔር ይመስገን። ምሕረትዬ እግዚአብሔር ይባርክ። ሰብሳ የተጎዳሽው በፍቅር ነው። የፍቅር ሰው ስላደረገሽ ጌታ እንባርካለን። ማንም ሰው ሊያማክርሽ የሚችል ልብ እግዚአብሔር ሰጠሽ። ያልነበረሽ ነገር ነው። ህመምሽ እያለ ሌሎችን ማማከር ቻልሽ። That's not who you are። ሽሽትሽን አቀው ነበር። ያላወቅሽው ድንቅ potential ነው አንቺ ውስጥ የተገለጠው። ጌታ ይባርክ። ገንዬ ከሽሽት ስለመለሰሽ እግዚአብሔር ብቻሽን ከማልቀስ I'm proud of you to be part of this family. I see that. I see ለቅሶሽን፣ ጉዳትሽን አርገሽ ይዘሽ አካል ውስጥ ለመግባት የምታደርጊው kindness፣ በሚዲያ የምታደርጊያቸው everyday ያለመታከት የምታደርጊያቸው post ኦች ያሳብቁብሻል። የሰው ልጆች እንዲለወጡ ትልቅ ልብ እንዳለሽ I'm proud of you። ከቁስልሽ አልፈሽ ማለት ነው። ይኸው እዚህ ልጆች አሉ፣ ናውድ፣ ናሆሜ ተከታተሏት እላለሁ። I need her always. I make sure በጣም እርግጠኛ መሆን ፈልጋለሁ። ባልደውል እንኳን ከጀርባሽ አለሁ እንቅስቃሴሽን ስለምከታተል። I'm proud of you. I'm so happy part of the team ስለሆንሽ ማለት ነው። ትልቅ አለው ትልቅ wisdom። እመኚኝ፣ አሁን አልሰበር ያለው ነገር የእውነት ይደቃል። ላይጠገን እግዚአብሔር አድቅቆ ያሻገርሻል። እግዚአብሔር ይመስገን። You are amazing leader ነሽ። እንቀበልሻለን፣ ትመሪናለሽ። እግዚአብሔር በአንቺ ሊያደርሰን የሚፈልገው ቦታ እንሄዳለን፣ ከናኦድ ውጭ ማለት ነው። አይዞሽ፣ እኔ አለሁ። እሱ እኔ ነኝ የምችለው። ተባረኪ። We love you so much ገንዬ። We proud of you, we really proud of you መስዬ። እኔ አሁን ፊትሽ እንኳን መረጋጋትሽን ያሳብቅብሻል። I'm so happy። በእውነት በእውነት ብርድ እንደፈራ ዝንጀሮ ከምትሮጪው አሯሯጥ እግዚአብሔር መለሰሽ። ጌታ ይመስገን። እንዴት እንዳረጋጋሽ ጌታ ነባረክ። Confidence ፊት የሚገርምሽ ነገር በጌታ ላይ መታመንሽ ነው ውበትሽ የወጣው። Extremely እግዚአብሔር even ቆዳሽን ቆንጆ አደረገው ጌታ። ማረፍ አሁንም ይብዛልሽ በጌታ። I'm proud of you። ታመኚው ጌታን መስዬ፣ ጥቂት ነው የቀረው። ጌታ ይኸውልሽ ሚለኝን ልንገርሽ፣ እኔ ሽማግሌ ሆንልሻለሁ፣ ትልቅ አፍ ሆንልሻለሁ እያለሽ። አንዳንዴ ትልቅ ሰው በእድሜ በጣም የተከበረ ሰው behalf of you ሲወራ እኮ ትደመጫለሽ። አረ ጌታ እንደዛ ነው የሚለኝ፣ እኔ ሽማግሌ ሆንልሻለሁ፣ በብስለት አወራልሻለሁ እያለሽ ነው እግዚአብሔር። I will speak behalf of you as the old man። አንዳንዴ ድምፅ የሌላቸውን ድምፅ የሚሆኑ እኮ ያንኑ ቃል ይናገራሉ። አንቺ ልትይ የፈለግሽው በእነሱ አንደበት ሲሆን ለውጥ ያመጣል። ጌታ እንዲህ ይልሻል፣ ልታወሪ የምትፈልጊውን ነገር አወራልሻለሁ እና win ያደርጋል ጌታ ስለ አንቺ ማለት I'm telling you። ምስክርነት ደግሞ ትነግሪኛለሽ። I will speak behalf of እያለሽ ነው እግዚአብሔር ማለት every area of your life ማለት ነው። ልታስረጂ ያልቻልሽውን ንጭንጭ ብለሽ ያቆምሻቸውን ነገር እግዚአብሔር እኔ አውርቼ ያሳምናለሁ እያለኝ ነው። እንዴት ይቻላል ያልሻቸውን ነገሮች እግዚአብሔር ይመስገን። I'm proud of you። መረጋጋትሽን ወድጀዋለሁ። የመንፈስሽን እርጋታን I'm so happy። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ናህዬ thank you for your faithfulness, thank you። ጌታ ይመስገን። እየነደድክም ቢሆን ስለበሰልክ ጌታ እባርካለሁ። I know አንዳንዴ ቤት ሲቃጠል ጭስ ይወጣል እኮ እና ለምን አይወጣ አይባልም። I'm proud of you። ለቤተሰቦችህ፣ ለእኔ፣ ለዚህ ለ Europe team ኩራት ስለሆንከን። አንድ ሰው sustain ያደርጋል ቢባል እኔ አንተን እጠራለሁ። የሰጠውትን ነገር በአግባቡ ይወጣል ብል አንተን እጠራለሁ። Thank you so much faithful ስለሆንክ በሁላችን መካከል ጌታ ይባርክ። እንወድሃለን። We proud of you ናውዴ፣ thank you so much ለመለወጥ ፈቃደኛ ስለሆንክ፣ የእውነት እግዚአብሔር እንዲሰብር ስለፈቀድክ፣ እግዚአብሔር እንዲጠቀምብህ ፈቃደኛ ስለሆንክ ጌታን እባርከዋለሁ። ሁልጊዜ ከጥፋትህም ከልማትህም እየተማርክ ስላለ እያየው ነው በመንፈሴ፣ ከሁለቱም እየተማርክ ስላለ፣ ላለመማር ስለተውክ ለመማር ራስን ስላዘጋጀ ጌታን እባርከዋለሁ። You have long way። እንደማትወድቅ ምልክቱ እሱ ነው። አትወድቅም፣ መቼም አትወድቅም። በአንተ አልሰጋም። ራሱ እንዲያስተምር ስለፈቀድክለት በርታ በርታ።
እግዚአብሔር የሚያሳርፍን ነገር ከፊት እያመጣ ነው። የእውነት እንደ promised land ማለት ነው። You'll be satisfied። ጌታ ነው የሚለኝ፣ የሚረካበትን ነገር ከፊቱ አመጣለሁ እያለኝ ነው እግዚአብሔር። እምቢ ብልሃል መርካት፣ ጌታ ግን ከፊት እያመጣ በቃ እርግት የምትልበትን ነገር፣ you'll be joyful። ክብር ለኢየሱስ ይሁን። ሃሌሉያ። ሰው እኮ promised land ከገባ በኋላ ሌላ አይገባም። አሁን እኮ ታውቃለህ፣ አበሻ አሜሪካ መጥቶ ጌታ ሆይ አስበኝ ይላል። የት ያስበ? Promised land ከገባ ግን አስበኝ አትለው፣ ሁሉ ስላለ ትረጋጋለህ ማለት ዩ ካንት ድሪም። ሰው Europe ሄዶ ይለፍልኝ ብሎ depression ይዘዋል። አሜሪካ ገብቶ አበሻ እኮ ይገርማል። ጌታው ከኢትዮጵያ አውጣኝ ብሎ ጸለየ አሜሪካን ሲገባ፣ አሁን ደግሞ የት ይውጣ? ስለዚህ እርካታ የሚያስፈልገው አገር መቀየር ሳይሆን እኮ የእግዚአብሔር ከተማ ውስጥ መግባት። አውስትራሊያ እኮ ሲድኒ ቁጭ ብሎ ያለቅሳል፣ ጌታ አሪፍ ቦታ ውሰደኝ ብሎ። አሜሪካ ገብቶ ታውቃለህ፣ 50 state ኡም ይዞራል አረካ ብሎ። እርካታ ያለው እግዚአብሔር በሚሰጠው ወንዝ ነው። እንደዛ ነው እግዚአብሔር የሚያደርግ። ከተማ ቀይሮ አያስደስትህም። ፍቃዱን ሰጥቶ ያስደስትሃል። አቤ ባሮ ዘመንታላ ቬያዛኒያ ታኩረባ በላሳኬ ባራሽ አገልግሎት ሰጥቶ አያረካም። ናወዲ ራሱን ሰጥቶ ትረገ ዘጭ ትላለህ። ከዛ blind ትሆናለህ። ለሌላ ነገር ምን ነው የምትለው። የእግዚአብሔር ከተማ የገባ ሰው ሌላ ከተማ አያምረውም። አንዱ ከተማውን አልነግራችሁም። ከኢትዮጵያ ገጠሪቱ ከተማ መጥቶ ዱከም ላይ ሲደርስ መንግስተ ሰማይ ነው አለ። ስጋ ይወዳል። እና የሚወደውን ሲያገኝ የተስፋይቱ ምድር ነው ብሎ ስንቱ ተበልቷል መሰል። ያልገባው ነገር ስጋ ቤት ጀርባ ጠጅ ቤት አለ። እሱ አላወቀው። ስጋ ሲቀርብል አብሮ የሚቀርብል ነገር አለ እና ሰይጣን አውቆ በጣም ሰው የተለከፈበትን ነገር ያሳየውና ይሄ ነው የመጨረሻ destiny ብሎ ያልገባው ነገር ያ ነገር ሲቀርብ በስተጀርባው የሚቀርብለት መርዝ አለ። የእግዚአብሔር ከተማ ግን ዕብራውያን 12 ላይ ሲናገር በጣም የምወደው ቃል እንደዚህ ይላል። ወደ እግዚአብሔር ከተማ ደርሳችኋል ብሎ ምን እንደሚታውቃለህ? የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ ወደ ጻድቃን መንፈሶች ደርሳችኋል ይላል። There is no any shaking ማለት protected የሆነ ማለት ሌላ ከተማ እንዳያምርህ ያደረገ። ክብር ሁሉ ለኢየሱስ። እግዚአብሔር እንደዚህ ነው የሚለኝ፣ እንደዛ አሳርፈሃለሁ። ይህ መልእክት ለሁላችሁም ነው፣ ለሁላችሁም ነው። ጀርመን ቁጭ ብለህ ኦስትሪያ ያምራል። ኦስትሪያ ቁጭ ብለህ ምን አለ ፖላንድ ብሄድኩ ትላለህ። ፖላንድ ቁጭ ብለህ ምነው ስዊድን፣ ስዊድን ያለው ደግሞ ምነው ስፔን ብሄድኩ፣ ስፔን ያለው ማያምረን ነገር የለም። እኔ የኖርክ ያለው ታውቃላችሁ፣ ኢትዮጵያ ስምንት ጊዜ ብትሰራ የማትደርስበት ከተማ እየኖርኩን እንዴት እንደሰለቸኝ ተሰልችቶ የት ከተማ ልሂድ እላለሁ። ሲያትል ነው አሁን ያለሁት። ሸወዱን። አገሬ ኢትዮጵያ ተራራሽ አየር፣ ይህን ዘፈን ታውቁታላችሁ። ታቴሽ ይወርዳል በሸንተረሩ ልምላሜሽ ማማሩ ብዬ ከአይሮፕላን ላይ ስመጣ የኢትዮጵያ ልምላሜ ወዴት ገባው ብዬ። አሜሪካ ላይ ከ plane ስትወረውሩ እኮ መሬት ላይ አጥሉም፣ ጫካ ውስጥ ነው የምጥሉት። ፎግረውን ከዛ እዚህ ስመጣ ግራ ገባኝ። Yes, no, I'm not living Seattle, but I just came from ministry. ግን በጣም ቆንጆ ከተማ ነው። Demonized የሆነ ስትገቡ depressed የሚያደርጋችሁ በየከተማው። Guess what? ስሙኝ፣ የምትረኩት Europe ም አሜሪካም አይደለም፣ እግዚአብሔር ያለበት እርካታችን ነው። እግዚአብሔር ምስክሬ ነው። ስሙኝ፣ እኔ I will be in a lot of place, guys. State እስኪ ስትቀይሩ ሰይጣን እየቀየራችሁ ነው እንጂ ሰይጣን ያው ነው። ልድገመው፣ በአማርኛ ልድገመው ወይስ በሶማሊኛ? ይኸውልህ ኬንታኪ ያለ ሰይጣን ሲያትል አለ፣ ግን ይቀየራል። ይሄኛው የዝሙት ሲሆን የሲያትሉ ደግሞ የመግደል ነው ያለው። እየቀያየርክ ያለው እንጂ ሰይጣን ሁሉም ቦታ አለ። ዮርቺን ከዛ እርፍ አልኩኝ እዚህ ከተማ ትላለህ እኮ። ያሳረፈው እኮ እዛ ሞት ሲያስፈራራ ነበረ። እዚህ ጋር ደግሞ የዝሙት መንፈስ ነው ያለው። Are you with me, guys? So ያረፍከው ከሞት እንጂ ከዚህ አይደለም። ይሄኛውን ስታደርገው ደግሞ ሞት ከዛ ትሄድና ደግሞ ቬጋስ ትሄዳለህ፣ የቁማር ከተማ። እዛ ውይ እዚህ አሪፍ ነው ብለህ ስትል እዛ ያለው demon ሌላ ነው። Relief እንጂ የሰጠ ለውጥ አይደለም ያመጣልህ። ብዙ ሰዎች አገር በመቀየር እረፍት የሚያገኙ የሚመስሉት demon ነው እንጂ የቀየሩት እግዚአብሔርን አይደለም። እነሱ ናቸው መቀየር ያለባቸው። አገር በመቀየር ሰው አይረካም፣ ጌታ በመቀየር እንጂ። በምትኖርበት ምድር ላይ ያለው አጋንንት፣ ያለው ንጉሥ የሆነው አጋንንትን አስወጥተህ የኢየሱስን ጌትነት ካልሾምከው የከተማ ለውጦች የሚያመጣልህ relief እንጂ healing የለም። እየሰማችሁ ነው ወጣቶች? There is no፣ የለም እኮ ነው የምላችሁ። አይሆናችሁ አታውቅም። Let's start fresh ብሎ ሰው ከተማ ሲቀይር ማለት let's start new demon ማለት ነው። በነገራችን ላይ code word ማለት ነው። ከዛ በኋላ እዛ ጋር ሲያቅበዘብዝ ከነበረው ሴጣን እዚህ ጋር ደግሞ depression የሚከታ አለ ማለት ነው። እዚህኛው ጋር የሚያቅበዘብዝ ነው በየቦታው ከተማ ስቀይር፣ ያኛው ደግሞ ከቤት አያስወጣም። ኡፍ ከመንቀጥቀጥ ዳንኩ ብለህ ግን ቤት ውስጥ አሁንም dumb ሆነሃል። Guess what? እግዚአብሔር ያለበት ከተማ ራሳችሁን እንድትወዱ ማንነታችሁን እንድትወዱት አድርጎ ይቀይራችኋል። እግዚአብሔር ረፍታችን ነው። ይህንን ነገር ያዙ። በከተማ ለውጥ አትለወጡም፣ በጌታ ለውጥ እንጂ። ጌታችሁን ለውጡ። ጌታችሁ ኢየሱስ ይሆን። ወዳችኋለሁ። በጣም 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 ወዳችኋለሁ። ለምልሙልኝ። ከተጋበዝኩበት ቤት 2 ሰዓት አርፍጃለሁ። ወዳችኋለሁ። እናንተ ክፈቱ። Have a good night። ተባረኩ።
ተባረኩ።